ዘና ብለሽ ነው የምትወልጂ። Process ሳይበዛ ቀላል አድርገህ፣ ቀለል አድርገህ ወንድ ልጅ ልጁ ነቢይ ነው፣ ታላቅ ሰው ነው፣ ያገለግላል። ተግዳሮት አለ ግን ተሰብሯል። ከማርገዝ በፊት ብዙ challenge አለ። የሰማሽ ነው። ጠላት አስለቅሶሽ በቃ መጨረሻ ምዕራፍ ዘግቶሽ ነገር ምዕራፍ ሲዘጋ እግዚአብሔር ሌላ ምዕራፍ ከፍቶልሽ ልጅ ያሳደገ፣ አሁን ልጅ ያስረገዘሽ። የሚገርም እግዚአብሔር መንፈስ ልጅ የሰጠሽ ያረገዝሽ እርግዝና በፊት challenge ነበረ። ነገር ጠላት አበላሽቶብሽ ነበረ። ልብሽ አዝነሽ ወርቆ ነበረ። ጌታ ሆይ አታይም ወይ ስትይ እግዚአብሔር በትንቢታዊ መንፈስ አልፎ እግዚአብሔር አሁን እግዚአብሔር ልጅ ሰጥቶሻል። ግን አሁንም ደግሞ ትናንትና ነገር ያበላሸሽ ጠላት፣ ትናንትና ተስፋ አስቆረጠ፣ ትናንትና ነገር ያጨነገፈሽ ጠላት አሁንም እያስፈራራሽ ነው። ምን ይሆን ይሁን ምን ይሆን ነበር ያልሽ እንቅልፍ የለም። ምን እንደሆንሽ አታውቅም። በቃ ምግብ እንኳን እንዳትበይ አፍሽ ሁሉ ይመራል። ተስፋ እያስቆረጥሽ ጠላት አሁንም አለ። የሚገርም ግን እግዚአብሔር እንደዚህ አለ፣ የሚዝት መንፈስ እኔ አምላክ ወጋሁት አለ ጌታ። እስኪ ጩኹና ተወጋ በሉ እስኪ። ድገሙና እስኪ ተወጋ በሉ እስኪ። Process የለም፣ ጣጣ የለም። ቀላል ግን አለ። Spirit ኡ እኮ ዛሬ መተናል፣ እኛ ቆርጠናል። ያስጨንቅሽ የወጣ አውሬ ዛሬ ተመታ። አፉን የከፈተ እባብ ዛሬ በኢየሱስ ተቆረጠ። ዛሬ ተቆረጠ። ትናንትና ያስጨነገፈው ዛሬ ተመታ። ስለዚህ ዘና እግዚአብሔር እንደዚህ አትፍሪ፣ እኔ ከአንቺ ጋር ነኝ። በሰላም ትወልጃለሽ።
እኔ ጌታ ሰራኝ። አምና መስከረም ወር ጀምሮ በጣም ጉሮሮዬን እያመመኝ ነበር።
እሺ።
አካባቢ ላይ በግልም በጤና ጣቢያ ጀምሬ እስከ ግል እስከ ሰፈር ያለው ጨርሼ እስከ ጤና ጣቢያ እስከ ሆስፒታል ደርሼ የሚሰጡ መድኃኒቶች ምንም ለእኔ ለውጥ የሚሰጥ ነገር የለም። የአቅሜን ያህል ብዙ ነገር ወጪ አውጥቻለሁ። በሁሉ መጀመሪያ በጤና ጣቢያ ጀምሬ ብዙ ሄጃለሁ። በሐኪም ደረጃ ያልቃል የሚል ያ ሁሉ ምንም ለውጥ አላገኘሁትም። መድኃኒቱ ብቻ እኔን ያቃጥለኛል እንጂ ያመጣው ምንም ጨጓራ ነው ይላል። እኔ ግን ውስጤ እዚህ ቆስሎ ጉሮሮ ላይ ነው ቆስሎ የራሴ ሽታ ራስን ያስጠላል።
ሽታው ከጉሮሮ።
አዎ በቃ እስከ ቁስሉ ድረስ ውስጥ ቆስሎ ልጆቼ ራሱ ሁሉ አፍሽ ላይ እኮ ሽታ አለ እስከሚሉ ድረስ በቃ በጣም አሰቃየኝ እና በጣም ተስፋ ቆርጫለሁ ሁኔታዎች ላይ። እና እዚህ መጥቼ አንድ ጓደኛ ያለች እና እዚህ ጋር ጋሽ church አለ ግባ ፈውስ ታገኛለች ብላ ብዙ ጊዜ ይዛኝ ውሃ ምናምን እየሰጠች እኔ ተመልሼ ራሴ መጣሁና እዛ ጋር ሆኜ ጸለይክ። እዚህ መጥቼ ተገላገልኩት። ወዲያው ቆመ።
ፈውስሽ አሁን ከዚህ ሰዓት ጀምሮ በልሽ።
ፈውስሽ ከዚህ ሰዓት ጀምሮ የጸና ይሁን።
የጸና ይሁን በልሽ። የበሽታ ምንጭ በልሽ።
የበሽታ ምንጭ ከላይሽ ላይ የደረቀ ይሁን።
ከላይሽ ላይ በልሽ። የደረቀ ይሁን በልሽ።